ግባል ግባል ግባል። Wow wow wow! መጨረሻ ፈጣሪ መጥቶ ዳበሰን፣ ነካካን። 11ኛው ሰዓት ላይ ይለፍላችሁ እናንተ ተንበጥረቁ፣ እንደ ዴንማርክ እንደ ስዊዘርላንድ ይለፍላችሁ፣ ፍክት በሉ አለን ፈጣሪ። ኢትዮጵያ በቀን 450 በርሜል ጋዝ የማውጣት አቅም ላይ መኖሯንና ኤክስፖርት መጀመራችን ተሰምቷል። Wow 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 wow! 450 ማለት 150ውን ባለስልጣናት ለልጆቻቸውና ለውስኪ ቢያውሉት 150 300 ይበቃናል። ይበቃል።
ይበቃል።
ወይኔ እኔ ሰለቸኝ፣ ሙቀት ሰለቸኝ።
አይ አይ አይ።
በእንጓዝ በእንሂድ ሀረር፣ በእንጓዝ በእንሂድ ሀረር፣ የቆንጆች የሸጋዎች መንደር፣ አስኮቱና ሲንጅራ አርሲ አሰላዋ በጋ እንጀራ። ሊያልፉልን ነው፣ ሊያልፉልን ነው። ወያለው ዝም፣ ወያለው ዝም። ሰለቸኝ ስደት።
ሰላም ሰላም፣ በመላው ዓለም የምትገኙ ውድ የዩቲዩብ ቤተሰቦቼ እንደምናችሁ፣ ሰላማችሁ ብዝት ይበል እያልኩ እንግዲህ ትኩስ ነገር ከዚህም ከዛም ለእናንተ ይመቻል ብዬ ያሰብኳትን ነገር እንግዲህ ይዤላችሁ መጥቻለሁ ማለት ነው። በዛሬው ዕለት እንግዲህ ዘና ፈታ እንላለን ማለት ነው። ዘና ፈታ ማለቱ እንግዲህ ለጭንቀት መድኃኒቱ ይባላል። ስለዚህ ዛሬ እስቲ ነገሮችን ሁሉ ተወት አድርገን እንዲያው ትንሽ ሳቅ እንበል፣ ጨዋታ እናብዛ ማለት ነው። ለማንኛውም እንግዲህ ትንሽ የሆነች በሰሞኑ በተደረጉ ነገሮችና ስለ እንግዲህ ጠቅላይ ሚኒስትራችን አንዳንድ ቀልዶች ስለወጡ እነሱን ሰብሰብ አድርጌ ይዤላችሁ መጥቻለሁ ማለት ነው። እናንተ ዘና ፈታ ብላችሁ ይችን ነገር አይታችሁ የራሳችሁን comment መስጠት ነው። በተረፈ ዛሬ አጠር መጠን ያለች እንግዲህ ሳቅ ጨዋታ ነው ማለት ነው። ወደ ፕሮግራሙ እንግባላችሁ።
በጣም ስለበዛ ገገማና ፋራ የሚሰማ የለም ብጮህ ብትጣራ። ጨምሯል ፋራ ጨምሯል፣ ጨምሯል፣ በጣም ጨምሯል። በብዙ ገገማ አየሩ ተይዞ አራዳው ተኝቷል ስንቱን እውቀት ይዞ። ጨምሯል ፋራ ጨምሯል፣ ጨምሯል፣ ሰገጥ ጨምሯል። እጅግ ንሯል ፋራ ጨምሯል፣ አይ ንሯል ሰገጥ ጨምሯል።
እኔ አሸንፊያለሁ ብዬ በእብሪት የምወጠር ምስኪን አይደለሁም። እንዴት እንዳሸነፍኩ አውቀዋለሁ። ፈጣሪ ከኔ ጋር ባይሆን ኖሮ አይሆንም። ለሀገር መከላከያ ጀነራሎች በዚሁ አጋጣሚ የማስተላልፈው message እናንተ ዘራችሁ ኢትዮጵያዊነት ነው። የኢትዮጵያን ባንዲራ መጠበቅ ነው። የኢትዮጵያን ባንዲራ አልጠብቅም ካላችሁ ግን እንደ ቅድሙ ሁለተኛ ዓለም ጦርነት ጋር መሄድ አያስፈልገኝም፣ ጀርመን አልሄድም፣ ጃፓን አልሄድም፣ እንደ ወያኔ ትቀጠቀጣላችሁ። Whoever you are.
አብይ አህመድ አሊ በአግባቡ ያልተጠና፣ በብዙዎች የተናቀ፣ መሽቶ በነጋ ቁጥር ጡንቻውን እያፈረጠመ ሲመጣ ያየሁት ፖለቲከኛ ነው። አብይ አህመድ አሊ ክቡራትና ክቡራን ትልቅ ጭብጨባ ይገባዋል። አደገኛ ፖለቲከኛ ነው። የዚህ ሰውዬ ትልቁ quality ንቆ ነው፣ እንድትንቀው ሆኖ ነው የሚቀርብልህ። አንዳንድ ጊዜ ወይ ጨርቅ በ sneaker ምናምን ሲያደርግ፣ ችግኝ ሲተክል ምናምን ምናምን እንደዛ አታውቅም። አብይ አህመድ አሊ ከስልጣን ለማስወገድ ስትፈልግ የመጀመሪያው ነገር በደንብ ሰውየውን ማየት አለብህ። በደንብ ማጥናት አለብህ። Not በበርጫ mood ምናምን አረም ዝም ብለህ ጨፍረህ ምናምን no። Miscalculate አታድርግ። Miscalculate አታድርግ። አብይ አህመድ አሊ የኢትዮጵያ የቁርጥ ቀን ልጅ ነው።
ብቃቱ፣ ቅንነቱ፣ ፍላጎቱ፣ አቅሙም የላቸው። Therefore, this is the beginning of the end. It's too little, too late.
እንደምታውቁት ምርጫ እየደረሰ ነው። ሽቀላው፣ መጭበርበሩ፣ ጨረባው ተበራክቷል። እንዳስተዋላችሁት በበኩላችን የሚገዛ የሚያሸንፍ talent ይዘናል። አንድም ጥርጣሬ የለኝም እንደምናሸንፍ። እናሸንፋለን። ስጦታውም የኛ ነው። ከተሸነፍን ግን ለሚመለከተው አካል ስልጣን ሰጥተን መልካም እድል ብለን ነው የምንሄደው።
ለተከበረው የኢትዮጵያ ሕዝብ ግን ለማስረዳት ያህል ይምረጠን፣ በቲክቶክ Creative Award September በመጪው ላይ ይምረጠን፣ እኛም ደግሞ አናሳፍረውም ማለት ነው።
አብይ ሲጀመር አብይ የኢትዮጵያዊ ዜጋ አይደለም። ኢትዮጵያዊ ዜጋ አይደለም። አብይ ምን አገባው እሱ ስለ ኢትዮጵያውያን? እሱ UAE ሂዶ አሳድጉኝ ብሎ በእንትን እዛ አልገባም።
የት ገባ?
አብይ እኮ የ UAE የአቡዳቢው ቤተሰብ እዚያ royal family ጉድፈቻ ገብቶ እዛ ገብቷል እኮ።
ጉድፈቻ ነው።
እዛ ሂዶ እኔ እናት የለኝ ምናምን ብሎ እዛ የኢትዮጵያ እናቶች እኮ አሉ። ለምንድን ነው የኢትዮጵያ እናቶች ጋር ጉድፈቻ አይገባም? እኔ እናት ያስፈልጋል። አዎ፣ ግን አቡዳቢ ጉድፈቻ የገባ አሁን የ UAE ፕሬዝዳንት የአብይ ወንድም ነው በስርዓቱ መሰረት። እና የ UAE የአቡዳቢው royal family እናት አሁን የ UAE ፕሬዝዳንት የሆነውን ወንድምህ ነህ፣ ከዚህ በኋላ እሱ ከራበ አብላው፣ ከጠማው ውሃ ስጠው፣ ገንዘብ ካጠረው ድረስለት ብላ
ቃል አስገባች።
አሁን UAE ፕሬዝዳንት ለሆነው ሰውዬ በዛ መልክ እናት አግኝቷል አብይ። እዛ ዜጋም አይደለም ለማለት ነው።
አሁን ብዙ ሰው አብይ ደንቆሮ ነው፣ አብይ ምናምን። ደንቆሮ አንተ ነህ። አብይ smart ነው። አብይ እንዴት እንደሚሄድ ያውቃል። አማካሪ ያለው smart ነው። ምንድን ነው ያደረገው? ዙሪያውን ካቢኔውን ሲያቋቁም ሰው ግን እንደመጣ አዲስ ነው ሲመጣ ወደ ስልጣን እሱ ያውቀዋል ምን እየሰራ እንዳለ። ህዝቡ ግን አይገባውም ነበር። እሱ ደካማ ሰዎችን ነበር በዙሪያው ከብርሃኑ ጁላ ጀምሮ ምርኮኛ አስር አለቃ ነው። ጠቅላላ እነዚያ ሁሉ ያደረገ። አሁን ብርሃኑ አብይን መፈንቅለ መንግስት ያደርግበታል ታስባለህ? ጀነራል ማን የሚባለውስ ያ ቀላ ያለው ያባረሩት አማራን ግደሉ ገልቹ ጀነራል ገማል ገልቹን ቢያደርግ አንድ ቀን አያሳድረው። ጀነራል ከማል ገልቹን ቢያደርገው ኢታማጆር ሹም ልንገራችሁ፣ አብይን አንድ ቀን አያሳድረው። መፈንቅለ መንግስት አድርጎ ሌላ ስርዓት ያደርጋል። ከማል ገልቹን አያደርገውማ። ከማል ገልቹ ተቃውሟል።
ወደብ በሚመለከት ውሃ ያስጠጣል።
ሰውየው አርጅቷል፣ ገፍተን ቀይ ባህርን መያዝ እንችላለን ሊል ይችላል። አይልም አይባልም።
ትግራይን አዳክማል። ከእነሱ ጋር ሆኖ አማራ ይዳከማል፣ ኤርትራ ይዳከማል። ከዛ በአዲስ ጉልበት እነ ሽመልስ ልዩ ኃይል ብሎ የሰበሰቡት አለ። እሱን ደግሞ ይዞ ታንክ እያንጋጋ አስመራ ይገባል። ቀይ ባህር ድንበራቸው ነው ይላል። ከዛ የኢትዮጵያን ታላቅነት የመለሰ ተብሎ በአማርኛ ይዘፈንለታል። አብይ የጋዳፊ ዕጣ ይገጥመዋል ብለው የሚፎክሩ የአማራ ደጋፊዎቹ ከዓመት በፊት ቅዱስ አብይ ምናምን ሲሉት የነበረ ሰው ነው። እኔ ቢያንስ ከአንድ ዓመት በፊት አብይ የጋዳፊ ዕጣ እንዲገጥመው አልፈልግም ብዬ ነበረ በግሌ። ስለዚህ የሚቀርለት አይመስለኝም የጋዳፊ እጣ ማለት ነው። ስለዚህ ዝም ፍርድ ቤት ነው የሚቀርበው ወይስ እንደ ጋዳፊ ነው የሚወጣው የሚለው እኔ የሚወስነው አይደለም።
እኔ አሸንፊያለሁ ብዬ በእብሪት የምወጠር ምስኪን አይደለሁም። እንዴት እንዳሸነፍኩ አውቀዋለሁ። ፈጣሪ ከኔ ጋር ባይሆን ኖሮ አይሆንም። ለሀገር መከላከያ ጀነራሎች በዚሁ አጋጣሚ የማስተላልፈው message እናንተ ዘራችሁ ኢትዮጵያዊነት ነው። የኢትዮጵያን ባንዲራ መጠበቅ ነው። የኢትዮጵያን ባንዲራ አልጠብቅም ካላችሁ ግን እንደ ቅድሙ ሁለተኛ ዓለም ጦርነት ጋር መሄድ አያስፈልገኝም፣ ጀርመን አልሄድም፣ ጃፓን አልሄድም፣ እንደ ወያኔ ትቀጠቀጣላችሁ። Whoever you are.
ትሰማለህ? ሰማይ ጠቀስ ቤት ገንብተህ ብትኖር በከፍታ ላይ፣ በወርቅ አልባሳት ደምቀህ በወተት ታጥበህ ብትታይ፣ በሞት መዳፍ ግን ምንም ነህ፣ ከማንም አትሻልም። የመጣለት ወደ አንተ ገንዘብህን አይፈልግም። ብታገኝ ብታጣ፣ ብትወርድ ብትወጣ፣ ወደድክም ጠላህም ሰው ስለሆንክ ትሞታለህ። የሚያለቅስልህ ቢበዛም ፈርሰህ ትበሰብሳለህ። በእሳት ላይ እንኳን ብትራመድ የሚያድንህ አይገኝም። ሞት ለሁሉ አንድ ነው፣ ላለውም ለሌለው። ባይሆን በምድር ላይ ለዘላለም ኗሪ ሆነህ ስለማትቀር ከመቃብር በፊት ቀድመህ የልብህን ገነት ፍጠር።
እናመሰግናለን። በጣም ጥሩ ግጥም ነው። ውድ የዩቱብ ቤተሰቦቼ እንግዲህ ከዚህም ከዛም ለእናንተ ሳቅ ፈቀግ የሚያደርግ ነገር ብዬ አሰብኳችን ትመስላለች ማለት ነው። 5 ደቂቃ አጠር መጠን ማለቱ ለእናንተም ይመቻል። ቶሎ ወደምትፈልጉት ወደ ተለያዩ የሆኑ ሚዲያዎች መሄድ ትችላላችሁ። አንዳንዴ እኔ እንደዚች አይነት ነገር በተለይ ሰኞ ላይ ጠብ ነው ማድረግላችሁ ማለት ነው። የራሳችሁን comment ስጡ። ከወደዳችኋት የተለመደችዋን like አድርጉልኝ እላለሁ። እንደተለመደው ይህችን ቤት አዲስ ለሆናችሁ ደግሞ እንደተለመደው እንግዲህ subscribe አድርጉ እላለሁ። በተረፈ በሚቀጥለው ጊዜ እስከምንገናኝ ድረስ እንግዲህ ደህና ሁኑልኝ። አንዲት ነገር የተለመደችዋን ጠብ ላድርግላችሁና እንለያይ። መልካም ጊዜ ይሁንላችሁ።
አንድ ቦምብም ጣሉ፣ ጠረፈንጅም ጣሉ፣ ጊዮርጊስ እያለ ሊያጠቁም አልቻሉ። ዶክተር አብይ መሐመድ ሙስናን በሙሉ የሚያሽመደምድ ያላንተ የለም ወንድ። ደህና ጀምረሃል፣ ትክክል ፍረድ። ታጋይ ታግሎ ታግሎ በጦም በጦረት ላይ የተከለው ወርካ ሊነቀል አይችልም። ጠላት ቢተካካ እባክህ ጠረዝ፣ እባክህ ሰሞ በረከት አብይን አትንካ።
ሽርብትን ያለ አውሮፓ አውሮፓ አውሮፓ።